እንደዚህ ለየት ማለታቸው ከወንጌል ጉዞ አንጻር ወይም ደግሞ መጽሐፍ ቅዱስን ከመረዳት አንጻር የተለየ የሚፈጥሩብን ተጽዕኖች ይኖራሉ።
ተጽዕኖዎች አሉ። አንዳንድ መሰረታዊ የሆኑ doctrine ኦች ይጎላሉ። አሁን እነዛ መጉደላቸው ጥልል ያለ የ doctrine ትምህርት ለመስጠት አስቸጋሪ ይሆናል። በመላምትና ሰዎች ግምት፣ በሰዎች አስተያየት ልንመራ እንችላለን። የትርጉም መሰረታዊ እውነተኛ ትርጉም ካልተከተልን ማለት ነው። ለምሳሌ የአባ አብርሃም ትርጉምና ይሄ ቀጥተኛው ትርጉም ስላሴን በተመለከተ በጣም ግልጽ የሆኑ ነገሮች አሏቸው። እነዚህ ላይ ድብዝዝ ያሉ፣ እዛ ላይ በጣም ግልጽ አሉ እና በጣም የሚገርም የሚገርም ልዩነቶች አሉ። ቃሎችና ቁጥሮች 175 ጉድለት አለ። ጌታ ኢየሱስ አምላካችን ነው። ስላሴ አብ፣ ወልድ፣ መንፈስ ቅዱስ አሐዱ አምላክ። ያንን እነዛን በተመለከተ የነዚህ ደጋፊዎችም የነዚህ ደጋፊዎችም የሚያውቋቸው አንደኛና ሁለተኛ ጴጥሮስን የሚያክል 8 ምዕራፍ ጉድለት አለ እና ይህ በጣም ትልቅ ጉድለት ነው። በጣም ትልቅ ጉድለት ነው እና doctrinal ም ነው። ብዙዎች doctrine ኑን አይነካም ይላሉ፣ ግን ይነካል እንጂ።
ክርስትና ከሚተችበት ወይም ደግሞ ከተቃዋሚዎች ከሚነሳበት አስተምህሮቱ አንዱ የስላሴ አስተምህሮ ነው።
ልክ ነው።
ቃሉን በቀጥታ መጽሐፍ ቅዱሱ ላይ አታገኘውም። ስለዚህ ከዛ አንጻር ይሄ ሰው ሰራሽ ተብሎ የሚጠቀስ ትምህርት ነው። ምናልባት ትምህርቱ መካከል እንገባለን፣ ግን መጽሐፍቶቹ ስለዚህ ሀሳብ ምን ይላሉ የሚለውን ለምሳሌ ይህንን መጽሐፍ ቅዱስ ካገኘው ቀን ጀምሮ ተመልክቻለሁ። ለምሳሌ አንደኛ ዮሐንስ 5:7ን ማንሳት እንችላለን። በእነዚህ ትርጉሞች መካከል የተለያየ ሀሳብ አለው። እሱን አስመልክቶ እሱን ንገረኝ እስቲ።
አንደኛ ዮሐንስ ምዕራፍ 5 ቁጥር 7 በሰማይ የሚመሰክሩት ሶስት ናቸው፣ እነሱም አብ፣ ቃል እና መንፈስ ቅዱስ ናቸው። እነዚህ ሶስቱም አንድ ናቸው ይላል። ይሄ ግልጽ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ማለት ነው፣ ስላሴ ማለት ነው። እቺ ብቻ ናት መጽሐፍ ቅዱስ ላይ ያለችው እንደዚህ የምትናገር ጥቅስ። ማቴዎስ 28 ላይ ሂዱና በአብ በወልድ በመንፈስ ቅዱስ ስም አጥምቁ የሚለው ቃል አለ። ተቀራራቢ ነው። ግን ያ በጣም ለየት ባለ መንገድ በሰማይ የሚመሰክሩት አብ ቃልና መንፈስ ቅዱስ ናቸው ነው የሚለው። ዮሐንስ ነው ጸሐፊው። ቃል የሚለው ቃል ለጌታ ለኢየሱስ ክርስቶስ የተሰጠው በዮሐንስ ውስጥ ብቻ ነው። በዮሐንስ መልእክት፣ ወንጌል እና ራእይ ላይ ብቻ ነው ጌታ ኢየሱስ ቃል፣ ሌላ ጸሐፊ አልተናገረውም። ስለዚህ ያ ቦታ ትክክል የዮሐንስ መልእክት ነው እና ያ ጎሏል በእነዚህ ውስጥ። ስለዚህ ያ አሁን ሙስሊሞች ስለ ስላሴ የለም ይላሉ። ቃሉ ሳይሆን ቃሉ የሙያ ቃል ነው፣ technical term ነው ስላሴ የሚለው። ግን ስላሴ የለም እናንተ የፈጠራችሁት ናችሁ የሚሉት ስህተት ነው። ምክንያቱም ካለው ላይ የወጣ ቃል ነው ከ doctrine ኑ ከተገለጠው እውነት ላይ።